በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። የመረጥኩት ርዕስ በማቴዎስ ወንጌል ምዕራፍ 5 ከቁጥር 29 ጀምሮ እስከ 32 ያለውን ኃይለ ቃል በማንሳት ነው። በዚህ ውስጥ የምናገኘው ስለ ዓይን፣ ስለ እጅ፣ ስለ እግር፣ በጠቅላላው በእነዚህ አንጻር ስለ አባሎችን የሚናገር ነው። እንግዲህ የትምህርቱ ዓላማ ቁርጥ ሕሊና እንዲኖረን፣ ከእግዚአብሔር፣ ከኦርቶዶክስ ሃይማኖታችን፣ ከሕገ እግዚአብሔር፣ ከመንግሥተ ሰማያት የሚለየን ማንም እንዳይኖር የሚናገር ነው። ከመነሻው ምንድን ነው የሚለው? ወእመኒ ታስሕተከ የማናይ ዓይንከ ወይም ዓይንከ ዘየማን ይላል፣ ምልኃ ወግድፋ እምላዕሌከ እስመ ይኄይሰከ ነቋረከ ትባእ ውስተ መንግሥተ ሰማያት እምትባእ ክልኤሆን አዕይንቲከ ውስተ እሳተ ገሃነም ነው የሚለው። የቀኝ ዓይንህ አውጥተህ ካንተ ጣላት። ሁለት ዓይን ያለህ ሆነህ በዚህ ዓለም ቆይተህ ኋላ እሳተ ገሃነም ከምትወርድ ይልቅ ዛሬ አንድ ዓይና ሆነህ ቆይተህ በኋላ መንግሥተ ሰማያትን ብትወርስ ይሻልሃል። ቀጥሎ እዛ ደግሞ ስለ እጅ ያነሳል። ወእመኒ እዴከ እንተ የማን ታስሕተከ ምትራ ወግድፋ እምላዕሌከ እስመ ይኄይሰከ ይትሐጐል እምላዕሌከ አሐዱ እምነ አባልከ ወእምኵሉ ሥጋከ ይትወደይ ውስተ እሳተ ገሃነም። ሁሉ ሰውነትህ፣ መላ ሰውነትህ፣ ነፍስህ ወደ እሳተ ገሃነም ከሚወረወር ይልቅ ዛሬ አንድ አካልህ ቢጎል ይሻላል። ቀጥሎ ደግሞ ወእመኒ እግርከ ዘየማን ታስሕተከ ምትራ ወግድፋ እምላዕሌከ እስመ ይኄይሰከ ሐንካሳከ ይላል፣ ትባእ ውስተ መንግሥተ ሰማያት እምትባእ ምስለ ክልኤሆን እገሪከ ውስተ እሳተ ገሃነም። በሁለት እግርህ ገሃነመ እሳት ከምትወርድ በዚህ ዓለም ሁለት እግር ያለህ ሆነህ ቆይተህ ዛሬ ቆይተህ መንግሥተ ሰማያት ብትገባ ይሻልሃል ይላል። አሁን ይሄ ምንድን ነው? አባቶቻችን ከእግዚአብሔር ባገኙት ጥበብ በደንብ አድርገው ተርጉመውልናል። እንደወረደ የፈጸሙ ቅዱሳን አሉ። ይሄንን እንደወረደ ዓይን ብታስትህ አውጥተህ ካንተ ጣላት የተባለውን ስምዖን ሰፋዬ አሳብን የተባለ ቅዱስ ፈጽሞታል። ነገሩን ታውቁታላችሁ። ሴትየይቱ ወደ ስምዖን ቀረበች። ጫማ ስፋልኝ አለች፣ ሰፋላት። ጠበበኝ አለችው፣ አሰፋላት። ሰፋብኝ አለችው። በጣም ስታደክመው ምንድን ነው የፈለግሽው አላት። አይ ከአንተ ፍቅር ይዞኝ ነው ወድጄሃለሁ አለችው። ምኔን ወደድሽው? ሁለመናህ ሁለንተናህ ደስ ይላል። በተለይ ግን ዓይንህ ላይ ይጸናል፣ ዓይኖችህ በጣም ያምራሉ ስትለው ምክንያተ ስህተት ከሚሆነኝ ዓይኔ ብሎ ዓይኑን በሚሰፋበት መሳፈቻ አውጥቶ እንቺ አላት፣ እስክትደነግጥ ድረስ ማለት። ይሄ ሕግን በደረቁ መፈጸም ለቅዱሳኑ፣ ለንጹሐኑ፣ ለጽኑዓኑ የሚሻል ነው። የሚቻል ለእኛም አይቻለን ሊሆን ይችላል ምናልባት ከደካማ ማንነታችን አንጻር። እጁን ደግሞ ቆርጦ በትራሱ ያስቀመጠ ቅዱስ አለ። አትናቴዎስ ዘአንጾኪያ ይባላል። ጳጳስ ነው። ስጋና ደሙን ሲያቀብናን ከምዕመናን መካከል አንዷ ሴት እጁን ትነክሰዋለች። እንግዲህ ለምን ነከሰችው? ምክንያቱን እናንተን ትበሉ እና ቅዱስ አትናቴዎስ ምን አለ? እጄ ነው ያሳተችኝ። ስለዚህ በእጄ ምክንያት ሌላ ስህተት ውስጥ ከምገባ እችን እጄን መቁረጥ አለብኝ ብሎ እጁን ቆርጦ አባታችን ገብተህ ቀድስልን አቁርበን እንጂ እያሉ ምዕመናን ሲጠይቁት አይቻለኝም አላቸው። ይሄ ሰው እንደገና ወደ አረማዊነት ተመለሰ ብለው ሲጠራጠሩ እመቤታችን እጁ ቦግ ቦግ እያለ በወርቅ እጁ ቀድሶ አቆርቧል። ለእግዚአብሔር ምስጋና ይሁን። በእውነት የደረቅ ሕግን መፈጸም እንደወረደ መፈጸም ይባላል። ሶስተኛ አባ መርትያኖስ ይባላል። በበዓት ጸንቶ ሲኖር አንዲት ሴት፣ አሁንም እንግዲህ ለምሳሌው አጋጣሚ ስህተቱ ነው የቀረቡት እዚህ ላይ ሴቶች ናቸው። ይሄ ማለት በአንጻሩ ቀረበ እንጂ ወንድም አያስትም ማለት ግን አይደለም። በነገራችን ብዙ ጊዜ በሴት የሚጻፍ የሴት ብቻ ጥፋት ሆኖ አይደለም። እንግዲህ መጽሐፍ ሁል ጊዜ አንድ ነገርን ደጋግሞ ሊያቀርብ ይችላል። ሴቶችን በምክንያት ግን የተሰጣቸው ባህሪያቸው ሆኖ አይደለም፣ ወንድም የሚያስት ሞልቷል። እና ለጊዜው እንግዲህ የሴቶችን ምሳሌ ነው እዚህ ላይ የምናነሳው። ሴቷ መጣችና ከበዓታቸው ዛሬ ገዳማት እየሄድን አባቶቻችን እንደምናሰናክለው ማለት ነው። በእርግጥ የሚሰናክል አባት ጽኑ አባት ከሆነ የሚሰናክል አይደለም። ግን ያው ፈተና እንሆንባቸዋለን ከብዙ በጥቂቱ። እግረ መንገዱ ትምህርት እንውሰድበት። ከበዓታቸው አንኳኩታ ክፈትልኝ፣ አውሬ ሊበላኝ ነው፣ ጨልሟል ደግሞ። ስለዚህ ይችን ሴት ብከፍትላት ጾር ልትሆነኝ ነው፣ ምክንያተ ስህተት ልትሆነኝ ነው። ዝም ብላት ደግሞ አውሬ ሊበላት ነው፣ እግዚአብሔር ሊጠይቀኝ ነው በነፍሷ። ስለዚህ ምን ላድርግ ብለው ከተጨነቁ በኋላ በስተመጨረሻ እግዚአብሔር ከሚጠይቀኝ እኔ ፈተናውን ብቋቋም ጾሩን ብታገሰው ይሻለኛል ብለው ከፈቱላት፣ ገባች። እንደገባችው ግን እሷ ዝሙት የመጣል ዓላማ ይዛ ስለገባች ሽቶ ማርከፍከፍ፣ ሌላ ሌላ ነገር ማሳየት ነበር። አተያዩዋና ሁኔታው ደስ አልላቸው ሲል አባ መርትያኖስ እሳት አንድደው እግራቸውን ከእሳቱ ጨመሩት። እግራቸው አብሮ ከእንጨቱ ጋር ሲነድ መዓዛው ተለወጠ። የእሷ ሽቶ ሌላውም ነገር ተለወጠ። ጮኸች። አስተምረው ልጄ ሆይ ይሄ ምድራዊ እሳት ነው። እኛ በስህተት ብንወድቅ በኃጢአት እግዚአብሔርን ብናስቀይም ከዚህ በላይ እጅግ የእጥፍ እጥፍ የሆነ የማይጠፋ እሳት በሰማይ አለ። አስተምረው ሴቷን ወደ ሃይማኖት ወደ መልካም ምግባር መልሰዋታል። እነዚህ ቅዱሳን ለምሳሌ ተነሱ እንጂ ቅዱሳኑ ደረቁን ሕግ ፈጽመውታል። ከእግዚአብሔር ከሚለየኝ ዓይኔ ይጥፋ፣ ከሃይማኖቴ ከሚለየኝ እግሬ እጄ ይቆረጥ ብለው የወሰኑ ቅዱሳን አሉ። ያው ከጊዜ አንፃር እንተዋቸውና ለጊዜው እነዚህን ሶስቱን አንስተናል። ሊቃውንቱ ግን ለሰብአ ዓለም ተርጉመውታል፣ ተተርጉሟል። ትርጉሙ ምንድነው ብንል ዓይን የተባለች ሚስት ናት። ሚስትህ ያልሆነ ስራ እንስራ ብትልህ ከእግዚአብሔር ከተዋህዶ የሚለይ ከመንግስተ ሰማያት የሚለይ ስራ እንስራ ብትልህ ፈቃዷን አፍርስ፣ የእሷ ፈቃድን መቃወም ይሻልሃል። በዛ ምክንያትም የምትፈታህ ከሆነ ከእግዚአብሔር ከምትለይ እሷን ብታጣ ይሻልሃል። የመጀመሪያው እጅ ብታስት የተባለው እጅ የተባሉ ልጆች ናቸው። ቆይተው ይከብሩ በልጅ ወድቀው ይነሱ በእጅ እንዲሉ እጅ የልጅ ምሳሌ ነው። ልጆችህ ከሃይማኖት የወጣ ከእግዚአብሔር የወጣ ከመንግስተ ሰማያት የሚለይ ስራ እንስራ ወይም ፈጽምልን ቢሉህ የልጆችህን ፈቃዳቸውን አፍርስባት። ዋዛ ስላልሆነ ተራ ነገር አይደለም። ከሃይማኖት ከእግዚአብሔር ከመንግስተ ሰማያት መለየት የሚገባ ነገር አይደለም። ማለት ሰው ወዶ ከእግዚአብሔር ሕግ ሊለይ ከመንግስተ ሰማያት ሊለይ አይገባውም። እንግዲህ ድርድር የለውም ይሄ ማለት ነው። ሶስተኛ እግር የተባሉ ቤተሰቦች አሁንም ከእግዚአብሔር የተለየ ከእግዚአብሔር የሚለይ ከእግዚአብሔር ሕግ የወጣ ስራ እናሰራ እንስራ ቢሉህ ፈቃዳቸውን አፍርስባቸው ነው። ከየዋህነት ከመልካም ሀሳብ ተነስተውም አንዳንድ ቤተሰብ ከመልካም ስነ ምግባር የሚለዩ አሉ። ዛሬ ጀምረህ ቆርበህ ዛሬ ጀምረህ ወደ እግዚአብሔር ቤት ገስግሰህ መቼ ትደርስበታለህ? ለምን ትቸኩላለህ? እያሉ ከመንፈሳዊ ስራ ወደኋላ የሚያደርጉ ቤተሰብ አይጠፉም እና የእነሱን ፈቃድ አፍርስባቸው ማለት ነው። በሌላ መልኩ እንደ ዓይንህ እንደ እጅህ እንደ እግርህ እንደ ሌላውም እንደምትወደው አካል የምትወደው ወዳጅ ቢኖር ከእግዚአብሔር ሕግ የሚያወጣ ስራ እንስራ ቢልህ አትቀበለው ማለት ነው። በሶስተኛ ደረጃ ምድራውያን ነገስታት ዓይንን እጅን እግርን እንዲቀጡ እንዲያስገብሩ ጨካኞቹ ደግሞ መንፈሳውያን ነገስታት ካህናት ደግሞ እጅህን ለሰፊህ ዓይንህን ለአንቃዕድዎ እግርህን ለቀዊም እንዲጸና በቀኖና በአስተምህሮ ሲመክሩ ዓይንህን ላንቃዕድዎ ማለት በጸሎት ወደ እግዚአብሔር ቀና ብለህ እንድትለምን፣ እጅህን ለሰፊ ማለት እጅህን እንድዘረጋ ማለት ለጸሎት ነው፣ አንድም ለምጽዋት። እግርህ ደግሞ በተቀደሰው ቦታ እንዲቆም የሚያስተምሩህን ትምህርት ተከትለህ አባልህን ገዝተህ ለእግዚአብሔርም ለአንተም ለርስትህም የተመቸ ስራ ስራ። ከእግዚአብሔር ሕግ ውጭ የሆነ ስራን አትስራ ማለት ነው። ዓይን፣ እጅ፣ እግር ዋና ዋናዎቹ ተነሱ እንጂ ሌሎቹ አካላትም አሉ ከእግዚአብሔር ሕግ ሊያስወጡን የሚችሉ እና ሁሉን ቀጥተን ከእግዚአብሔር ሕግ እንዳንወጣ ሆነን እንድንኖር የሚናገር ነው። ክርስቲያን የሚኖረው በዓላማ ነው። እንዳገኘው አይደለም፣ በዘፈቀድ አይደለም። ዓይኖቻችን፣ እግሮቻችን፣ እጆቻችን አገልግሎቱን ከመፈጸም ባሻገር በድለው እንዳይሆን መገንዘብ፣ በዕለት ዕለት አባሎችን ምን ሰርተዋል፣ ከእግዚአብሔር የሚለይ ምን ስራ ሰርቻለሁ ብሎ ራሱን መገምገም ተገቢ እንደሆነ የሚያሳይ ነው። ከእግዚአብሔር የሚለየን፣ ከተዋህዶ ሃይማኖታችን የሚለየን፣ ከመንግስት ሰማያት የሚለየን ስራ አይኑር። ቢኖርም ስራው ይቅር እንጂ ከዚህ ቤት እንደማይገባን መጽሐፍ ያስተምረናል። ከሕጉ ከአምልኮው እንለይ፣ መንግስቱን ርስቱን እንድንወርስ አምላካችን ይፍቀድልን። ጽናቱን ኃይሉን ጸወኑን እንዲሰጠን አምላካችን ፈቃዱ ይሆንልን። ይቆየን።